ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንዲሁም ቤተሰቦቼ እንዴት ናችሁልኝ? አላችሁ እንግዲህ በ live ጠፍቻለሁ። Live አልከፍት ብሎ ነው YouTube እምቢ አለኝ። Live ቅጣት ሰጥቶኛል። ያጠፋሁትን ባላቀውም ሲያየኝ እንደው አስጠልቼ ይሁን አላቅም፣ I don't know። ከ YouTube ጋር የምነጋገር ይሆናል። ንቆኝ ይሁን አላቅም። እኔ ቢዘጋም ከእንደገና ዜሮ እየጀምራለሁኝ ማለት ነው። ከዜሮ ነው ቁጥሮች ሚሊዮነር የሚደርሱት ማለት ነው። ወደ ገደለው ስንገባ ወይ ድምፅ ወይ ወደ ገደለው ስንገባ ማለት ነው። ጾመ ፍልሰታ ነው እንግዲህ ወሩ ነሐሴ ወር ጾመ ፍልሰታ ነው። ከፊታችን ብዙ በዓላቶች አሉ። ደብረ ታቦር፣ ከዛ አስቀድሞ ደግሞ እመቤታችን ሰኔ ነሐሴ 7 ጽንሰቷ ነው እያለ እያለ እንግዲህ ቡሄን ካለፈ የለም ክረምት የሚባልበት ልንደርስ አዲስ ዓመት ልንደርስ ትንሽ ነው የቀረን እና ቡሄን ማለት ነው። ቡሄን ይሄን ነሐሴ ትውስጥ ያላችሁ ብቻ ነው የምታዳምጡኝ። ይችን 16ቷን ትውስጥ ያላችሁ እኔ አያት ነው ያሳደገኝ። አያት ያሳደገው ማለት ነው። አያት ያሳደገው ተሞላቆ ነው፣ ሞልቃቃ ይባላል። እኔ ጋር መሞላቀቅ የለም። አያት ነው ያሳደገኝ። እኔ ጋር መሞላቀቅ የሚባል ነገር የለም፣ አይታሰብም። ከምንም በላይ ማለት ነው። ስርዓት ያላቸው በጣም በስርዓት የሚመሩ በጣም በጣም ኃይለኞች አያቶች ናቸው ያሳደጉ። በጣም ጥንቁቅና ኧረ በስመ አብ እኔን የምታውቁ ታውቋቸዋላችሁ አያቶቼን። ከኔ የበለጠ ደግሞ ቤተሰቦቼን የሚያውቁ ሰዎች ስለ ቤተሰቦቼ ስለ አያቶቼ ታሪክ ሲነግሩኝ ከኔ የበለጠ ማለት ነው። በጣም ሰፊ ነው ታሪኩ እና በአያት ማደግ ለካ በጣም ብዙ ነገር ተምረን ነው የምናሳልፈው። እግዚአብሔርም ብዙ ባህል ብዙ ነገር እና 16 ኪዳነ ምሕረት ቤተክርስቲያን ስንሄድ ዝናብ መንገድ ላይ ይዘንባል፣ መውደቅ አለ። ልንቆርብ ተዘጋጅተን የሄድነው ነጭ ልብስ ጭቃ በጭቃ ይሆናል፣ ወይም ስንመለስ ዝናብ ይሆናል፣ መውደቅ አለ እና እኔ ከገጠሙኝ አንዱ ነገር ከፍ ካልኩ ወዲያን በፊት ልጅ ሆኜ ከእናቴ ጋርም ከአያቴ ጋርም ነበር የምሄደው። ከፍ ካልኩ በኋላ ገጠመኞች አሉ አድጌ ትልቅ ሆኜ ማለት ነው። እና አስቀድሼ አጎቴ ካህን ናቸው፣ ቤተሰብ ካህን ይበዛል። አጎቴ እዛ የሚቀድስበት ደብር ነበረ። አያቴ መነኩሴ ሆነው እዛው ናቸው፣ ገዳም ነች። አስቀድሼ ከተመለስኩ በኋላ ሂጂና ለአያትሽ የቡሄ አድርሽላቸው ተባልኩና ድጋሜ ማለት ነው። ቤተ ክርስቲያንና ቤቱ ብዙም አይራራቅም፣ አንድ 20 ደቂቃ ቢሆን ነው። ከጭቃ መንገድ ጋር ሲሆን ደግሞ ወደ 30 ደቂቃ የግማሽ ሰዓት መንገድ ነው። ስንመለስ አንድ ሰዓት ማለት ደርሶ መልስ። ከዛን አቋራጭ ሁለት አይነት መንገድ ነው ያሉት። እኔ አቋራጩን ለመጠቀም ስሄድ እንትን አለብኝ። አቋራጩን ለመጠቀም ነበር እኔ እየሄድኩ የነበረው ማለት ነው። እና ያ ጭቃው አንሸራተተና የያዝኩት ዳቦ በሳህን ነበር የተደረገልኝ ይዞኝልም ማለት ነው። ከዛ ዳቦ ውሃ ውስጥ ገባ። እኔ መትረፌ ራሱ ለእኔ ራሱ ጥያቄ የሆነብኝ እኔ ራሱ መትረፌ ማለት ነው። እና ደራሽዋ ነበር ከላይ እየመጣ ያለው፣ ከላይ እየመጣ ያለው ደራሽዋ ይዞኝ ሄደ። ዳቦውም በሳህን ተደርጎ ዳንቴል ታስሮበት ፌስታል ውስጥ ተደርጎልኛል። ፌስታል አይደለም ዘንቢል ውስጥ፣ ዘንቢል ነው ድሮ፣ ዘንቢል ውስጥ ተደርጎልኝ ዳቦውን ንቅ እንዳረኩት ይዞኝ በቃ የተንሳፈናል፣ ግን በእጄ ንቅ አድርጌዋለሁ ዘንቢሉን። ውሃ ገብቶበታል። የሆነ ሰው ደርሶ አወጣኝ። ውሃ ገብቶበታል። ከዛ ነው ሰው አረጋጋኝና በቃ ደንግጫለሁ በጣም። እኔ ደነገጥኩ። ለምንድን ነው? ዳቦ ውስጥ ውሃ ስለገባ ነው እኔ እንጂ እኔ ውሃ ውስጥ መግባቴ መሞት መኖሩ ራሱ ትዝ አይለኝም። ዳቦ ውስጥ ውሃ ስለገባ ይቆጡኛል። እኔ ከዛን ያ ሰው እያረጋጋኝና በቃ አሁን እንደዚህ ደራሽዋ ከከተማ የመጣ ደራሽዋ ስለሆነ አሁን እኔ ያሻግርሻለሁ፣ ስትመለሽ ሊጎድል ይችላል፣ ካልጎደለም ደግሞ እዛው አያትሽ ጋር ደሪ ብሎኝ እንትን አለ። ማደርም አለ በደረስኩ። ከዛን ዳቦ ከፍቼ ሳየው ሳህኑ ግጥም ያለ ነው፣ ግን የተወሰነ ውሃ ገብቶበታል። እንግዲህ ተንሳፈናል አብረን፣ ውሃ ገብቶበታል። ያንን አጠነፈፍኩና እየጠነፈፍኩ እንደዚህ ዘቅዝቄ ሄድኩ። ሳህኑ አደረስኩላቸው። ምን ሆነሽ ነው? ዝናብ የለም ደራሽ ውሃ ነው የመጣው ከላይ ማለት ነው። እንደዚህ አንሸራቶኝ ወድቄ አታይም ነበር ነው የተባልኩት። እግዚአብሔር በስርዓት አትሄጂም ነበር፣ አታይም ነበር። ከዛን ይሄን ዳቦ መልሽና ለከብቶች ስጭ ተባልኩ። በዛው መንገድ ተመልሼ መጣሁ። ወራጅ በመጣበት መንገድ ማለት ነው። ከዛ በዛው መንገድ ተመልሼ ስመጣ ውሃ እንደ በፊቱ እንዳይወስደኝ ዳር ዳር እየሄድኩኝ ውሃ እየጎደለ መጥቷል። ከላይ የመጣ ፍሳሽ ነው የመጣበት እንጂ ሰው የሚወስድ ውሃ አልነበረም። ከዛ ዳር ዳር እየሄድኩ ስመጣ ምን ቢገጥመኝ ጥሩ ነው? እንደዚህ ሲሄድ አሁንም አንሸራቶኝ የለም ጭቃ ውስጥ። ያ በፊት ያ ዳቦ ውሃ ነበር የነካው። አሁን ደግሞ በቃ ተፈተፈተ የባሰ እየገብቼ በቃ ማልቀስ ነው። ምንም chance ስለሌለ ያንን ዳቦ ተመልሼ እየገብቼ እኔ ለካ ውሃ ሰውን ይገላል ማለት የዛን ጊዜ ነው እንትን ያልኩት። አያቴ በጣም ነው ያለቀሰችው። ለካ የድሮ ቤተሰቦቻችን በቅኔ ነው የሚናገሩት፣ እንደዚህ ፊት ለፊት አይናገሩም። መልሽ ነዝሽ ግቢ፣ ለምን ውሃ ያስነካሽ፣ መልሽ ነዝሽ ግቢ ለካ ያሉኝ አያቴ እንግዲህ ስልክ የለ ምን የለ ልክ እንደገባሁኝ ልብሴን አየችና ዘንቢሉን ከፈተችና አየችው። እዛን አየችውና ምን ሆነሽ ነው? ምንድን ነው እንደዚህ ሆነ አለች። ውሃ ወስዶኝ የሆነ ሰውዬ ያዳነኝ አልኳት። ከዛን አለቀሰች። ለካ መሞት ነበረ በዛን ጊዜ ውሃ በአፍንጫዬ ድፍት ብዬ ቢሆን፣ እንደዚህ እየተሳፈፍኩ እንትን እንዳልኩት በአፍንጫዬ ግብት ብዬ ቢሆን፣ ያ ሰውዬ ባይደርስልኝ ኖሮ እኔ ቀሪ ነበርኩኝ። እና ከዛ ወዲህ በክረምት በዛ መንገድ በክረምት አልላክም። እንዴት አያቴ የዛን ጊዜ መመለሳቸው ለካ ኮድ ነበራቸው። ሁለቱ ኮድ አላቸው። ገባሽ? በጣም እንጃ መቼም የማረሳው ቀን ነው የማረሳው። አያቴ ያሳደገው በጥበብ ነው የሚያሳድጉት። ክብር ለአያቶቻችን፣ እግዚአብሔር በጥበብ። አያቴ ሳይነግሯት ጥፋቱ የኔ ነው፣ አሁን አባታችሁ ገደሉኝ፣ አባታችሁ ነው የምትለን። አሁን አባታችሁ ገደሉኝ፣ ጥፋቱ የኔ ነው። ዝናቡ እንትን ሲል ጥሎ አባርቶ በዚህኛው መንገድ መሄድ የአንቺ ጥፋት፣ የኔ ጥፋት ደግሞ አንቺ በአሁኑ ሰዓት መላክ የለብኝም ነበር። ውሃ ወስዶሽ ሆኖ ውሃ ወስዶሽ ቢሆን ኖሮ ደግሞ የት ገባ ነበር? የልጅ ልጅ የሴት የልጅ ልጅ እኔ ነኝ የመጀመሪያ የልጅ ልጅ፣ እንደ ብርቅ ነው የምታየው። ሁሉም ወንዶች ናቸው አጎቶች ምናምን ለብቻ ናቸው። እና የኔ እናት የመጀመሪያ ሴት ነች። ከአራት ወንዶች የመጀመሪያ ሴት የኔ እናት ስለሆነች ከአራት ወንዶች ቀጥላ ስለተወለደች ሴት እንደ ብርቅ ነች። እሷ ደግሞ እኔ ተተካሁኝ እና በቃ ስሜቱ አሁን ሳስታውሰው ራሱ ያችን ቀን አረሳት። እኔ እንደ ቀልድ ያሰብኳት እነሱ ደግሞ ያንን መልሽ ብሎ የተቆጡኝ የዛን ጊዜ አይዞሽ ወይኔ ልጄ እንደዚህ ሆነሽ እንደዚህ ብኮኝስ ብለው አላሉም። ቀጥታ መልሽ ነው ያሉት። እና ከዛ ወዲያ እንትን አይደለም አልዳፈርም ውሃ ማለት ነው። እና የቡሄ የደብረ ታቦር ትውስታዎች የሆነ አንድ ጊዜ እንደዚህ እንትን ብለን እንትን ውስጥ ገብቻለሁ። ጠላ ይለምኑ የለ የአብነት ተማሪዎች ለምነው ጠላ ይጠምቃሉ። እና ብዙ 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 እንትኖች አሉ፣ ብዙ ትውስታዎች አሉ። ግን እኔ እንጃ የውሃዋን አረሳት፣ የውሃዋን ትውስታ መቼም አረሳትም። ህይወት ቢያልፍም በዚህ ይታለፍ ነበር። ቤተክርስቲያን ለመሄድ ያለው ሽቅድድሞሽ፣ ለመቁረብ ያለው ግፊያ፣ ቁመት ረዘም ረዘም ያሉት ናቸው ቅድሚያ የሚገቡት። እኛ ደግሞ ቁመታችን አጠር ያለው ውስጥ ውስጡን እንሾልካለን፣ ቁልቁል ይኮረኩሙናል እና በጣም ከባድ ነበር። ያ ፍቅር አሁን ላይ ያለ ወይ እንጃ አይመስለኝም። ያ ትህትና አሁን ላይ ያለ ወይ የለም። እና የድሮውን እግዚአብሔር ይመልስልን። ትውስታዬ ያው ስሜታዊ ሆኜ ነው በደንብ ትንትን አላረኩላችሁም። ለእኔ በጣም ከባድ ስለነበር ነው። በዛ ሰዓት የህይወት የመጨረሻ ነበረች። ግን ሰው የሚኖረው እግዚአብሔር የጻፈለትን ስለሆነ ኖሬያለሁ።